والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين، أما بعد. فما هو الشيء الذي أخذناه في الدرس الماضي؟ التداوي بالدعاء. أحسنت، بالدعاء ما تاكم انديت. طيب، اللهم إني أعوذ بك من البرص والجذام والجنون والجذام ومن سيء الأسقام. ከነዚህ አይነት በሽታዎች እንዲሁም በአጠቃላይ መጥፎ ክፉ ከሆነው በአጠቃላይ ባንተው እጠበቃለሁ። ፈማ ሁወ البرص? በረስ ምንድን? ናም ለምጥ በሽታ ሰውነት ላይ ቆዳ የሚያነጣው ቀዚረን الناس መረጥ ቀዘር። والجنون زوال العقل عقل መወገዱ مرفوع القلم። والجذام كم نعم يأخذ في الأطراف فتتآكل. نعم ያ ነው ነቢዩ صلى الله عليه وسلم ሀዲያቸው ነው ከሁሉም በሽታ መታከም። አንዋዕ الأدوية የመድኃኒት አይነቶች على قسمين أدوية حسية የሚወሰዱ የሆኑ በአቅልም በአዳም የተለመዱ የሚጠጡ አቃቂር ወልሑቡብ ወነሕው ذلك የመሳሰሉ መድኃኒቶች አሉ። ሁለተኛው الأدوية المعنوية ማዕነዊ የሆነው በሩቅያ በዚክር በጣዓቲላህ በሰደቃ በኸይር ነገር መታከም ነው። ما يقول بعد تغميض الميت ሟችን ተግሚድ ካረገ በኋላ አይኖቹን ከሸፈነ ከመለሰ በኋላ ምን ይላል? አንዋር اللهم اغفر له وارفع درجته في المهديين واخلفه في عقبه في الغابرين واغفر لنا وله يا رب العالمين وافسح له في قبره ونور له فيه. نعم من مات له ميت ماشي موت لتسو أمير إنا لله وإنا إليه راجعون اللهم أجرني في مصيبتي وأخلف لي خيرا منها. إذا بلغه موت صاحبه የጓደኛው መሞት ከደረሰው اللهم اغفر له اللهم ارحمه። ማንኛውም ሙስሊም መሞቱን ካወቀ ካፍር የሆነ ጓደኛው ነበር መሞቱን ሰማ ምን ይላል? ሚፍታህ ምን ይላል? ጓደኛ ወዳጅ ነበረው ካፍር ነፍሱን ይማራት ይላል ወይስ? ና በመጀመሪያ ጓደኛ ወዳጅ አድርጎ ካፍር መያዝ የለበትም። ሁለተኛው ካፍር የሆነ የሚያውቀው አው ጎረቤቱ አው ቤተሰብም ቢሞት አላህ ይዘንለት ብሎ ዱዓ ማድረግ አይቻልም። መደሊል ለካፍር አላህ ይዘንለት አው ከሞት ዱዓ ማድረግ እንደማይቻል ደሊሉ ጃፈር ነቢዩላህ ኢብራሂም እስትግፋር ሲያደርግ ስለ አባቱ ተከለከለ። መጀመሪያ ነበር። ሁለቱም ላይ አላህ ስህተት እንደሆነና እንዳስተካከለው ጠቀሰ። መጀመሪያው መውዒዱ ለአስተግፊረነ ለክ ወማ አምሊኩ ለከ ሚን አላህ ሚን ሸይ እስትግፋር አረግልሃለሁ ብሎ ቃል ገባ። ሁለተኛው ላይ እስትግፋር አረገለት። ወማ ካነ እስትግፋሩ ኢብራሂም ለአቢህ ኢላ አን መውዒደትን ወዐደሃ ኢያህ ቃል ገብቶለት ነበር። ከዛ አሟላ። ሁለቱም ላይ አላህ ፈለማ ተበየነ ለሁ አነሁ ዐዱወን ሊላህ ተበራ ሚንሁ የአላህ ጠላት መሆኑ ሲገለጽለት ተጠራ። ነቢዩም ሰለላሁ ዐለይሂ ወሰለም እስትግፋር ሲያደርጉ ሲጠይቁ አቡ ጣሊብ ሲሞት አላህ ማ ካነ ሊነቢይ والذين آمنوا أن يستغفروا للمشركين ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم. فلما تبين له أنه عدو الله من بعد ما تبين لهم أنهم أصحاب الجحيم. ከተገለጸልህ በኋላ ኩፍሩ የእሳት መሆኑን ካወቅክ በኋላ እስትግፋር ማድረግ የለብህም። قال النبي صلى الله عليه وسلم استأذنت ربي في أن أستغفر لها فلم يأذن لي واستغفرته في وسألته في أن أزور قبرها فأذن لي። ነብዩ ሰለላሁ ዐለይሂ ወሰለም አብዋ ላይ የእናታቸውን ቀብር ዘይረው አስለቀሱ፣ አለቀሱ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ሰሃቦች ሲጠይቃቸው هذا قبر أمي የእናቴ ቀብር ነው፣ አላህ እስትግፋር ላረግላት ስጠይቀው ከለከለኝ አሉ። ምክንያቱም ኩፍር ላይ ሽርክ ላይ ለሞተ እስትግፋር አይደረግም፣ ብታረግም አይጠቅመውም። فإن الله حرمهما على الكافرين። نعم አላህን ጠየቅኩት ቀብሯን ልዘይር ፈቀደልኝ አሉ። ቀብሯን መዘየር ይቻላል ካፍርም ብትሆን የካፍር ቀብር መዘየር للعبرة ليس للسلام للزيارة للدعاء ለዱዓ ሳይሆን የምትዘይረው የካፍር ቀብር ለመመከር ለመገሰጽ ማየትህ ይቻላል፣ ችግር የለውም። هكذا ጀናዛውን ቢሆን ራሱ أليست نفسا زوروا القبور فإنها تذكر الآخرة አኺራን ያስታውሳል ካፊሩንም ምኑንም ብታይ። ላኪን የዱዓ የሆነው የሐቅ የሆነው ዚያራ ያለ ሙስሊም ብቻ ነው። እስትግፋር ዱዓ ማድረግ አይቻልም ለካፊር። طيب قال التعزية وتعزية التصبير ማጽናናት ማለት ነው። ሙሲባ የደረሰበትን ሰው በተለይ ቤተሰብ የሞተበት፣ ልጅ የሞተበት፣ አባት የሞተበት ታዕዚያ ማድረግ وهذه سنة محمدية ነብዩ صلى الله عليه وسلم ሱና ነው፣ ሀዲያቸው ነው። أرسلت ابنة له تقول أن ابنا لها استحضر ለነብዩ صلى الله عليه وسلم አስልካ አንድ ልጃቸው ልጄ ሞት አፋፍ ላይ ነው ጣረ ሞት የሚባል فاحضر አይ ይምጡ ይካፈሉ ብሎ ሲላቸው ነብዩ صلى الله عليه وسلم አው ብላ ስትልክ ነብዩ صلى الله عليه وسلم إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى فلتصبر ولتحتسب። የወሰደው የአላህ ነው፣ የሰጠውም የቀረውም የሱ ነው። በፈለገው ጊዜ ይወስዳል። ሁሉም በአጀል በታወቀ ቀጠሮ ነው። ሰብር ታርግ፣ احتساب ታርጋል። ይሄ ነው ሱና። ሱናው አንድ ሰው ከሞተበት ባገኘህበት ታዚያ ታደርገዋለህ። ልክ ሙሲባው እንደደረሰ ቁጭ ብለህ ከአንድ ወር በኋላ ከሁለት ወር በኋላ የሚባል ታዚያ የለም። በል በሰማህ ጊዜ መደወልም ቻልክ፣ በአካልም አገኘኸው። ና ለታዚያ ብሎ መቀመጥ ሱና አይደለም። ሶስቱም ቀን 10ም ቀን ሁለቱም ቀን ታዚያ ብሎ መቀመጥ ሱና አይደለም። በል ባገኘኸው ታዚያ ታደርገዋለህ። መስጂድ ውስጥ ማገኘኸው፣ ቤትም አገኘኸው፣ ሲሄድም አገኘኸው። ለታዚያ ብሎ ሰው መሰብሰብ፣ ምግብ መስራት ሐራም ነው። በካፊሮች መመሳሰል ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላደረጉትም። ጀሪር ብን ዓብድላህ አልበጀሊ قال كنا نعد الاجتماع على الطعام للميت من النياحة። የሞተ ሰው ላይ ምግብ ሰርቶ መሰባሰብ እንዲህ ማለት ቤት ዘመድ አዝማድ መጥቶ ያ ይሄ ከኒያሓ ሰብር ከማጣትና ከዛ እናረገው ነበር። ይሄ ሐቂቃው ሰብር ማጣት ነው። ሰብር አለማድረግ አለመታገስ ነው። ይሰባሰባሉ ልክ ድሮ ይጫጫሁ እንደነበረው ልብስ ይቀዱ እንደነበረው አው ደግሞ አንድ የሚያስለቅስ ሰው አድርገው ያለቃቅሱ እንደነበር ከዛ የተቀረ ሱና ነው እንጂ የእስልምና ሱና አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ያጎታቸው ልጅ አሽባህተ ኸልቂ ወኹሉቂ ስነ ምግባሬንም አፈጣጠሬም የመሰለ ማዛ መስልሃል ያሉት ጃዕፈር ከሐበሻ እንደተመለሰ በደስታ ነብዩ ሰለላሁ ዐለይሂ ወሰለም ማ አድሪ بفتح خيبر انا اسر ام بقدوم جعفر፣ እኔ የበለጠ የተደሰትኩት ኸይበር በመከፈቷ ነው ወይስ ጃዕፈር በመምጣቱ ነው አላቅም አሉ። በጣም ከመደሰታቸው ወራት ነው የቆየው፣ ተገደለ። እሱም ተገደለ። ልጃቸው ተብሎ ይጠራ የነበረው ዘይድ ብን ሐሪታ ተገደለ ከሱ በፊት። ከሱ በኋላ አብዱላህ ብን ረዋሓ ሻዕራቸው ገጣሚያቸው የነበረው ይከላከልላቸው የነበረው ገና ከነሱ ጋር ብዙ ሰሃቦች ተገደሉ። ሚንበር ላይ ወጥተው ነብዩ ሰለላሁ ዐለይሂ ወሰለም ثاب خبر أو ناب خبر ألا أخبركم عن جيشكم هذا الغازي فإنهم ذهبوا ثم التقوا انطلقوا ماذا التقوا فقاتلوا فقتل زيد فأنا شهيد على ذلك فاشهدوا له بالشهادة وأنا شهيد على ذلك። ነብዩ ሰለላሁ ዐለይሂ ወሰለም ስለዚህ ልንገራችኋል። የሄደው ሰራዊት ጅብሪል ነገራቸው መጥቷል። አዲስ ወሬ ያለው ጅብሪል የሄደው ጋር ሄዱ፣ ጠላት ተገናኙ።
አብዱላህ ማን ዋናው አሚራቸው ያደረጉት ዘይድ ብን ሐሪሳ ተገደለ። ከዛ ባንዲራውን ጃዕፈር ያዘ፣ እሱም ተገደለ። ከዛ አብዱላህ ረዋሃ ተገደለ አሉ። ነገሯቸው በአደባባይ ነው። ወኢነ ዐይናሁ ለተዝሪፋን አይኖቻቸው እያነቡ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ምን አሉ? ማ የሱሩሁም አነሁም ዐንደና አው ማ የሱሩና አነሁም ዐንደና አሉ ነብዩ ሰለላሁ ዐለይሂ ወሰለም። እነሱ እኛ ጋር በሆኑ አይመኙም አሁን አሉ ነብዩ ሰለላሁ ዐለይሂ ወሰለም። እኛም በሌላው ሪዋያ እነሱ እኛ ጋር በሆኑ አንመኝም አሉ ነብዩ ሰለላሁ ዐለይሂ ወሰለም። አያስደስተንም። አይ አላህ ዘንድ ያለው ያ በላጭ ነው። እስልምና ያ ነው። ሰው እስኪታመም ድረስ እስኪሞት ድረስ ባለው ትንከባከበዋለህ። ከሞተ ሰብር ታረጋለህ። ወልሐምዱሊላህ። ከዛ በኋላ የሚደረገው ሱናው እንዳሳለፍ ነው። ፈጥኖ መከፈኑ፣ መቅበሩ፣ መስገዱ፣ ዱዓ ማረጉ፣ በተቻለ ሰደቃ ይወጣለታል። ሰዎች ዛሬ ሰደቃ ብለው ባሰቡትና በገመቱት ሰደቃ ብሎ ማለት የተወሰኑ ሰዎች ተሰብስበው አውጫ አጥቅሞ ምናምን ማለት አይደለም። በል ሰደቃ ማለት ቁርአን ገዝተህ ወቅፍ ታደርግለታለህ፣ አው መስጂድ ታሰራለታለህ አቅም ካለው፣ አው ደግሞ ምስኪኖችን ፈልገህ ታበላለታለህ፣ አው ትሰጥለታለህ ሰደቃ። ነወይቱ ለከሌ ባትልም መንገድ ላይ ስትሄድ ምስኪን አግኝተህ አንድ ብር ብትሰጠው ንያህ ለሱ ከሆነ ይደርስለታል። በሰደቃ ኺላፍ የለም። ዑለማዎች ግን እንዴት ነው የሚደረገው ነው ሰዎች ያዞሩት። ታዕዚያ ታረገዋለህ። ካፍር የሆነ ሰው ታዕዚያ ታረገዋለህ። ዑለማዎች ታዕዚያ ታረገዋለህ። እስልምናው የሚከጀል ከሆነ አሉ ዳዕዋ ማድረግ ከሆነ ለምሳሌ ጎረቤትህ ነበር ሞተ። ከዛ በኋላ ምን ታለ? ታገስ፣ ሰብር አድርግ፣ እወቅ፣ ሁላችንም እንሞታለን፣ እቺ ጉድጓድ ውስጥ እንገባለን። ዋናው አላህን አውቀን ዲኑን ይዘን መሞታችን ነው እንጂ መሞታችን አይቀርም ብለህ በዛው ታዕዚያ ታደርግለታለህ። ዳዕዋ ከሆነ አማ ዝም ብሎ የወዳጅነት በቃ እንዲህ እንደዛ እንደዚህ በዛ መልኩ ሰዎች እንደሚያደርጉት ላይ ሰው ሳሂህ አይቻልም። قال التعزية التصبير وذكر ما يسلي صاحب الميت ويخفف حزنه። نعم ተስሊያ ታዕዚያ ማለት የሞተበትን ሰው ሐዘኑን የሚቀንስለትን ነገር መጥቀስ፣ ሰብር አድርግ፣ አብሽር፣ ሁላችንም እንዲህ ነው፣ ያው እኛም ቀብረናል፣ እኛም ወደዛ ነው የምንሄደው፣ ይሄ አጀል ነገር ነው። ዋናው አልሐምዱሊላህ ጥሩ ነገር ላይ ነው፣ አባት የሞተው ሰጋጅ ነው፣ እንደዚህ ነው፣ ኸይር ነገሩን እያወሳ ነው እንጂ ሐዘን ማስገባት አይደለም። አንዳንድ ሰዎች አሁን ረስተዋል። ሰው ሞቶ የዛሬ ወር ሁለት ወር ረስተኸው ቤት ገብተህ አው አባት የዛሬ ዓመት ነው የሞተው፣ ከዛ ይመጣና መንገድ አፍወን ሳልደርስ እንዲሆኜ እኮ የሰማሁት ዛሬ ነው፣ በልቆም እስቲ ፋቲሃ ልቅራው ይላል አንዳንዴ። ፈለይሰ صحيح። አው ደግሞ القراءة قراءة الفاتحة على روح الميت بدعة፣ የሞተ ሰው ሩህ ላይ ፋቲሃ መቅራት ብሎ ማለት ይሄ ቢድዓ ነው። ሰዎች ከካፊሮች በኩል ቆመው የትዝታ ምንድነው መቆም የሚሉት እንደዛ ቆመው ከሞተ በኋላ የሚሉት አይነት ነው። ወይላ ታዚያ ነው። ታዚያም ስታረግ ከሁለት ወር ከዓመት በኋላ አግኝቶ በቃ ሰብር አድርጉ፣ አላህ ሰብር ይስጣችሁ። ሰብር ሰጥቶን አልፏል። አው ሰው ሰብር አድርጎ ሰብርም አላህ ሰጠውም ሰብርም ባያረግ ጉዳዩ ብቻ ተረስቶ ሄዷል። አሁን አንተ መጥተህ ሰብር አርግ በቃ እንዲህ ነው አው እሱ እንዲህ ነው ማለት የበለጠ ህመም መቀስቀስ ነው እንጂ ታዚያ ማለት አይደለም። በጊዜው ነው መድረስ ያለብን። በጊዜው ካልደረስክ ካመለጠ በሌላ በኩል ኸይር ነገር ትሰራለታለህ፣ አምልጦሃል። ጊዜው ቅርብ ከሆነ ቀብሩ ላይ ሄደህ ቆሞ መስገድ ትችላለህ። አበቃ። التعزية قال إن لله ما أخذ አላህ ያዘዋል። ተመልከት እንዴት ኢማን ይፈጥርብሃል። إن لله ما أخذ ለአላህ ነው የወሰደው ለአላህ ነው። إن لله ለአላህ ነው ما أخذ የወሰደው አይ የሞተው አላህ የወሰደው ሩህ ይህ የሞተው ሰው የአላህ ነው። የራሱን የወሰደው እሱ ነበር የሰጠው መጀመሪያ። ኡሙ ሱለይም ልጇ ሲሞት አቡ ጠልሐ ውጭ ባለበት ሞተ። አስተካክላ አስቀመጠችው። ከዛ መጥቶ ሲጠይቃት قالت هدأت نفسه وأظنه قد استراح፣ ነፍሱ ተረጋግታለች ያረፈ ይመስለኛል አለች። ረፍት አድርጓል፣ እሷ የፈለገችበት ሞቷል፣ እሱ ረፍት በቃ ጥሩ ተሽሎታል ብሎ ተኛ። ከዛ በኋላ ልትነግረው ስትል فقال أرأيت لو أن قوما أعاروا عارية فأرادوها في كذا وكذا أو كانت عندهم أمانة فهل لهم أن يمنعوا؟ قال ليس لهم. قالت له احتسب ولدك. ሰዎች ለሆነ ሰው አማና ሰጥተው አስቀምጠው አማና አስቀምጡልኝ ብለው ሰጥተው ነበረ። ከዚያ በኋላ ፈልገውት ያንን አማና ስጡኝ ብለው ቢጠይቁ መከልከል ይችላል። አይ እንዴት ይከለክለው? የራሳቸው አማና መመለስ አለባቸው። በቃ ልጅህን احتساب አርግ፣ አማና አንተ ጋር የነበረ አማና ነበር አላህ ወስዶታል ማለት ነው።
إن لله ما أخذ ማለት ያ ለአላህ ነው የወሰደው፣ وله ما أعطى ለሱ አለለት ገና የሱ ነው። ما أعطى የሰጠው ያ የሞተው ነው የሰጠው እሱ ነበር። ገና የሰጠን ደግሞ ያስቀረልን አንድ ልጅ ቢወስድም ገና ስምንት አለ አይደል? ፈአንድ ነገር ቢወስድም የተቀረውም የሱ ነው። وله ما أعطى وكل شيء عنده ሁሉም ነገር እሱ ዘንድ بأجل مسمى بأجل ቀጠሮ ነው። مسمى የተገደበ የታወቀ የሆነ ቀጠሮ ነው። ከዛች ቀጠሮ ዝንፍ አትልም፣ አትንቀሳቀስም። ብታሳክምም ብትወስድም እዛ ብታመጣም እዚህ እዛ ላይ ቢሆንም እዚህ ላይ ቢሆን ድንገተኛ ብታደርሰውም ብትዘገይም እንዲህ ያላደረሱትም እንዲህ ያላደረጉት ቢታመምም ባይታመምም وكل شيء عنده بأجل مسمى فلتصبر ولتحتسب ሰብር ታርግ፣ احتساب ታርግ። احتساب አጅርን ከአላህ መከጀል። احتساب ሁለት ነገር ነው። ሰብር አንድ ነገር ነው፣ احتساب ሌላ ነገር ነው። ሰብር ልታረግ ትችላለህ፣ احتساب ሳታረግም ዝም ብለህ በቃ ምንም አላመጣም ብለህ ልትተው ትችላለህ። ሰብር ትዕግስት አረግ። ግን احتساب ካሌለህ አጅር የለህም። ሁለቱንም ማድረግ አለብህ። ለደረሰብህ ነገር ሰብር ይኑርህ፣ አትበሳጭ፣ ከአላህ ረህመት ተስፋ አትቁረጥ። ሁለተኛው በደረሰብህ ነገር አላህ አጅር ይሰጣል ከፍ ያደርግልኛል ብለህ መከጀል احتساب ማድረግ አለብህ። ብዙ ሰዎች ለاحتساب ቦታም አይሰጡም። ሰብር አድርጉም ስለሚባሉ ሰብር ሊያደርጉ ይችላሉ። ግን አላህ በዚህ ባደረሰብኝ ነገር ደረጃን ከፍ ያደርግልኛል፣ ወንጀሌን ያብስልኛል፣ ይሄ አላህ እኔ ሪፋ የሚሰጥበት ሰበብ ነው ብሎ احتساب ማድረግ ግን ብዙዎቹ ይከብዳቸዋል። ፈልተስብር ወልተሕተስብ